ክቡራት አድማጭ ተመልካቾቻችን፣ ይህ ኢቲ ኒውስ ነው። Subscribe በማድረግ የዩቲዩብ ቻናል ቤተሰባችን ይሁኑ እያልን ወደ ዋና ዋና ዜናዎች አለፍን። በቅድሚያ ብርጋዴር ጀነራል ተፈራ ማሞ ፋኖን መቀላቀላቸው ተሰማ። በፈረንሳይ ምርጫ ስደተኛ ጠል የሆነው ቀኝ ዘመም ፓርቲ አሸነፈ ስለመባሉና ኢትዮጵያና ሶማሊያ በቱርክ ጋባዥነት እየተደራደሩ ነው ተባለ። ወደ ዝርዝር አለፍን። እናንተ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ብርጋዴር ጀነራል ተፈራ ማሞ የፋኖ ኃይሎችን ተቀላቀሉ። የአማራ ክልል ልዩ ኃይል ከፍተኛ አመራር የነበሩት ብርጋዴር ጀነራል ተፈራ ማሞ ከብዙ ስቃይና እንግልት በኋላ ነፍሴ ከዚህ በኋላ ለአማራ ሕዝብ ነው የምሰጠው በማለት የአማራ ፋኖ ኃይሎች እንደተቀላቀሉ ተሰማ። ብርጋዴር ጀነራል ተፈራ ማሞ ከዚህ በፊት ሀገር ምጥ ላይ በነበረች ጊዜ ደከመኝ ሰለቸኝ ሳይሉ ለሀገር እንዳገለገሉ ይታወሳል። በሀገር ሉዓላዊነት ማስከበር ጊዜ በሰውነታቸው ውስጥ የቀረውን የጥይት ፍንጥጣሪ ላስወጣ ወደ ውጭ ፈቃድ ጠይቀው ሲወጡ ውጭ ሄደው መታከም እንደማይችሉ እንደተነገራቸው የሚታወስ ነው። ከውጭ ፈረንሳይ ቀኝ ዘመሙ ስደተኛ ጠል ፓርቲ የፈረንሳይ ምክር ከፍተኛ ወንበር እንደሚያገኝ ተገመተ። ከፓርቲው መሪዎች አንዷ የሆኑት ማሪን ለፔን ከድምፅ አሰጣጥ በኋላ የፕሬዝዳንት ማክሮን ስብስብ ተጠራርጎ ወጥቷል ሲሉ ለደጋፊዎቻቸው ተናግረዋል። ራሊ ናሽናል የተባለው ቀኝ ዘመም ፓርቲ ከምክር ቤት አጠቃላይ ወንበር 33.2% እንደሚያሸንፍ የተገመተ ሲሆን ግራ ዘመሙ ጥምር ፓርቲ 28.2% ድምፅ ሲያገኝ የማክሮን ስብስብ ደግሞ 21% ድምፅ ማግኘቱ ተመልክቷል። ይህ የፈረንሳይ ምርጫ የተደረገው ከታቀደው ጊዜ ቀድሞ ነው። ከጥቂት ሳምንታት በፊት የፈረንሳዩ ፕሬዝዳንት ኤማኑኤል ማክሮን ተቀናቃኞች በአውሮፓ ህብረት አገራት የፓርላማ ምርጫ ላይ ስኬት ማግኘታቸውን ተከትሎ የፈረንሳይ ፓርላማን በትነው አስቸኳይ ምርጫ መጥራታቸው ይታወሳል። በፈረንሳይ ፖለቲካ ውስጥ የማክሮን ተቀናቃኝ የሆኑት የማሪን ለፔን ቀኝ ዘመም ናሽናል ራሊ ፓርቲ በአውሮፓ የፓርላማ ምርጫ ስኬትን አስመዝግቧል። በአውሮፓ ፓርላማ ምርጫ ፈረንሳዩ በተጨማሪ የጀርመን፣ የግሪክ፣ የፖላንድ እና የስፔን ቀኝ ዘመም ፓርቲዎች ስኬታማ መሆናቸው ይታወሳል። የ28 ዓመቱ የራሊ ናሽናል ፓርቲ መሪ የሆኑት ጆርዳን ባርዴላ ፈረንሳውያን በድምጻቸው ከመረጡኝ የሁሉም ፈረንሳይ ጠቅላይ ሚኒስቴር ሆናለሁ ብለዋል። በፈረንሳይ ታሪክ በፓርላማ ምርጫ ቀኝ ዘመም ፓርቲ አብላጫ ወንበር ይዞ አያውቅም። የራሊ ናሽናል ፓርቲ ምክር ቤት ተደርገው የሚታዩት ማሪን ላንፔን እና ጆርዳን ባርዴላ ከአጠቃላይ 577 የምክር ቤት ወንበር 289 ማሸነፍ ያልማሉ። ይሁን እንጂ ድህረ ምርጫ ግምቶች ፓርቲው ከሌሎች ፓርቲዎች የተሻለ ወንበር ቢይዝም 50% የምክር ቤት ወንበር እንደማያሸንፉ አሳይተዋል። ፓርቲው ከ50% በላይ ወንበር ካልያዘ የኢሚግሬሽን፣ በታክስ ቅነሳ እንዲሁም ከሕግና አስተዳደር የተለያዩ ፖሊሲዎች ለማሸነፍም ለማስፈጸም ይቸገራል። በወጣት መሪ የሚመራው ናሽናል ፓርቲ ከሶስት ፈረንሳዊ ቢያንስ አንዱ ድጋፍ ለማግኘት ባለፉት ዓመታት ብዙ ሰርቷል። በጸረ ስደተኛ አቋሙ የሚታወቀው ፓርቲው ስልጣን ከያዘ ሞባይል ስልኮችን ከትምህርት ቤት ከማገድ እስከ ለውጭ ዜጎች የሚሰጥ ጥቅማ ጥቅምን ማስቀረት የሚሉ ፖሊሲዎችን እንደሚተገብር ሲገለጽ ነበር። ስደተኛ ጠል ናቸው የሚባሉት ቀኝ አክራሪ ፓርቲን የሚመሩት ማሪን ለፔን ከዚህ ቀደም ለሶስት ጊዜ ፈረንሳይን ለፕሬዝዳንትነት ለመምራት ለምርጫ ቀርበው ሳይሳካላቸው ቀርተዋል። ለፔን በምርጫ ቅስቀሳቸው ወቅት በአደባባይ ኢስላማዊ ሂጃብ እንዳይለበስ እከለክላለሁ፣ እንዲሁም ፈረንሳይ ከአውሮፓ ህብረት እንድትወጣ ህዝበ ውሳኔ እንዲደረግ አደርጋለሁ ሲሉ ተደምጠዋል። ከዚህ በተጨማሪ ወደ ፈረንሳይ የሚገቡ ስደተኞችን ቁጥር መቀነስ የሚያስችል ፖሊሲ እንደሚያረቁ ጭምር ተናግረዋል። በመጨረሻ ኢትዮጵያና ሶማሊያ ሊደራደሩ ስለመሆኑ። በኢትዮጵያና በሶማሊያ መካከል የተፈጠረው ውጥረት ለማርገብ ያለመ ንግግር ለማድረግ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቱርክ መግባታቸው ተሰማ። ዛሬ ሰኔ 24 2016 ዓ.ም በሚደረገው ውይይት ላይ ለመሳተፍ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቅና የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አንካራ መግባታቸው ምንጮች ለቢቢሲ ሶማሊኛ ተናግረዋል። ከ6 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነፃ አገርነቷን ካወጀች ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ተፈጥሯል። የመግባቢያ ሰነድ ኢትዮጵያ ነፃ አገር መሆኗን ላወጀችው ሶማሌላንድ እውቅናን የሚሰጥ ሲሆን፣ ሶማሌላንድ በምላሹ ለኢትዮጵያ የባህር በር እና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቷል። ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ቆይታለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙት የኢትዮጵያ አምባሳደር ከአገር አስወጥታ በአዲስ አበባ የሚገኙ አምባሳደሯን መጥራቷ ይታወሳል። ከዚህ በተጨማሪም የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘው የኢትዮጵያን ሰራዊት ከግዛቷ እንደምታስወጣ አስታውቃለች። ኢትዮጵያና ሶማሊያ በቱርክ የሚያደርጉት ንግግር ድርድር እንደሆነ የሶማሊያ የውጭ ጉዳይ ሚኒስትር አመልክቷል። የውጭ ጉዳይ ሚኒስትሩ ዘግይቶ ከኤክስ ገጹ ላይ በሰረዘው ጽሑፍ የአገሪቱ የውጭ ጉዳይ ሚኒስቴር በቱርክ አደራዳሪነት ለሚደረገው ንግግር አንካራ ገብተዋል ብለዋል። የሶማሊያ የውጭ ጉዳይ ሚኒስትር ትናንት እሁድ ኤክስ ገጹ ላይ ለጥፎት የነበረው ጽሑፍ የውጭ ጉዳይ ሚኒስትሩ ከልዑል ቡድናቸው ጋር በመሆን በሶማሊያና በኢትዮጵያ መካከል በቱርክ አደራዳሪነት ለሚደረገው ውይይት ወደ አንካራ ቱርክ አቅንተዋል ብሎ ነበር። በሁለቱ አገራት መካከል ስለሚደረገው ንግግር ከኢትዮጵያ መንግስት በኩል የተሰጠ ማረጋገጫ ባይኖርም የቢቢሲ ሶማሊኛ ምንጮች አምባሳደር ታዬ አጽቀሥላሴ ከሶማሊያው አቻቸው ቀደም ብለው ቱርክ መግባታቸውን ተናግረዋል። የባህር በር ስምምነቱን ተከትሎ በሁለቱ አፍሪካ ቀንድ ሀገራት መካከል የተፈጠረው አለመግባባት አገራትና ቀጠናዊ ድርጅቶች ውጥረት እንዲረግብ በተደጋጋሚ ሲጠየቁ ነበር። አዲስ አበባና ሞቃዲሾ ለአለመግባባታቸውን በንግግር እንዲፈቱ ከጠየቁት መካከል አሜሪካ፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ ኬንያ እንዲሁም ቱርክ ይገኙበታል። አንካራ ከሞቃዲሾም ሆነ ከአዲስ አበባ ጋር ጠንካራ የሆነ ምጣኔ ሀብታዊ ቁርኝትና ወታደራዊ ትብብሮች አሏት። ኢትዮጵያ የባህር በር ስምምነቱን ከሶማሌላንድ ጋር ከፈረመ ከ4 ሳምንታት በኋላ ቱርክና ሶማሊያ የመከላከያና የምጣኔ ሀብት ስምምነት መፈራረማቸው ይታወሳል። የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይል ለማጠናከርና የአገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት መደረሱ ተነግሯል። ስምምነቱ ተከትሎ ከጥቂት ወራት በፊት አይነቷ ያልተገለጸ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ ደርሳ ነበር። ለመርከቧ ደማቅ አቀባበል በተደረገ ወቅት ፕሬዝዳንት ሐሰን ባደረጉት ንግግር በቱርክ መንግስት እና ሕዝብ ድጋፍ ሶማሊያ የባህር ግዛቷን በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይሆንም ብለዋል። በተመሳሳይ ቱርክ ከኢትዮጵያ ጋር እንዲሁ ወታደራዊ ስምምነት መፈረሟ ይታወሳል። ከ3 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ ወደ አንካራ ተጉዘው ዝርዝሩ ይፋ ያልሆነ የወታደራዊና የፋይናንስ ድጋፍ ትብብር ስምምነት ከፕሬዝዳንት ሬሲፕ ታይፕ ኤርዶጋን ጋር ተፈራርመዋል። የቀድሞ የሶማሊያ የነዳጅና ማዕድን ሀብት ሚኒስትር ሞሐመድ ሙክታር ኢብራሂም ለቢቢሲ ሶማሊኛ ሲናገሩ ምናልባት ኢትዮጵያ በሶማሌላንድ ጋር የደረሰችውን ስምምነት የምትሰርዝ ሆኖ ከአዲስ አበባ እና ሞቃዲሾ በጋራ ተጠቃሚ በሚያደርጋቸው ጉዳዮች ድርድር ሊጀመር እንደሚችል ይገልጻሉ። የቀድሞ ሚኒስትር ኢትዮጵያ ከሶማሌ ላንድ ይልቅ የሶማሊያ ወደቦች ልትጠቀም የምትችልበት ስምምነት ሊኖር ይችላል። የሶማሊያ የውጭ ጉዳይ ሚኒስትር እንዲሁ የውጭ ጉዳይ ሚኒስትሩ ወደ አንካራ ማቅናታቸውን በገለጸበት ጽሑፉ ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሊያ ፌዴራል መንግስት የግዛት አንድነትን መጠበቅ መርሁ ላይ ቁርጠኛ ነው ብሏል። የቀድሞ የነዳጅና ማዕድን ሀብት ሚኒስቴር ሀሳብን አስተያየትን የሚያጠናክር አስተያየት ከሶማሊያው ፕሬዝዳንት ሐሰን ሼክ ሞሐሙድ ከጥቂት ቀናት በፊት ተሰምቶ ነበር። ፕሬዝዳንት ሐሰን ሼክ ሞሐሙድ ሰኞ ሰኔ 17 2016 ዓ.ም በሞቃዲሾ በተካሄደ የምስራቅ አፍሪካ ማህበረሰብ ስብሰባ ላይ ንግግር ሲያደርጉ ኢትዮጵያ የሶማሊያን የባህር በሮች እና ወደቦች መጠቀሟን አንቃወምም ብለዋል። ይሁን እንጂ ፕሬዝዳንቱ ኢትዮጵያ የባህር በር እንድትጠቀም የምንፈቅደው አዲስ አበባ ትክክለኛውን ሂደት ስታከብር ነው ብለዋል። ለሶማሊያ ሕዝብ ግልጽ ማድረግ የምፈልገው ኢትዮጵያ የሶማሊያ የባህር በር መፈለጓን በአዎንታዊ እንመለከተዋለን። ነገር ግን ኢትዮጵያ የባህር በራችንን እንድትጠቀም የምንፈቅደው ኡጋንዳ የኬንያን የባህር በር እንዲሁም ቡሩንዲና ሩዋንዳ የታንዛኒያን የባህር በር እንደሚጠቀሙት ነው። ከዚህ ውጭ ግን በጭራሽ ተቀባይነት አይኖረውም ሲሉ ፕሬዝዳንቱ በብሔራዊ ቴሌቪዥን ጣቢያ ላይ በተላለፈ ንግግራቸው ተናግረዋል። በኢትዮጵያና በሶማሊያ መካከል ያለው ግንኙነት መሻከሩን ተከትሎ ሶማሊያ ኢትዮጵያ በአፍሪካ ሕብረትና በተባበሩት መንግስታት የከሰሰች ሲሆን ከፍተኛ ባለስልጣናቷም ባገኙት አጋጣሚ ሁሉ ከሶማሌላንድ ጋር በደረሰችው ስምምነት ምክንያት ሲከሷት ቆይተዋል። ከአንድ ሳምንት በፊት ደግሞ የኢትዮጵያ ወታደሮች ድንበሯን ጥሰው እንደገቡ በመግለጽ በመንግስታቱ ድርጅት የጸጥታው ምክር ቤት ብትከስም ኢትዮጵያ ግን ክሱን መሰረተ ቢስ ስትል ማጣጣሏ ይታወሳል።